ከራስ በፊት ለሀገር ክብር ለቆሙት፣ የሀገሪቱ ሉዓላዊነትና የክብር መገለጫ ለሆነው የሀገር መከላከያ ክብርና ድጋፍን ሊያሳዩ ከሁሉም ክፍለ ከተማ የተወከሉ የህብረተሰብ ክፍሎች በአዲስ አበባ በአበበ ቢቂላ ስቴዲየም ተሰባስበዋል። በኪነ ጥበብ ባለሙያዎች ሀሳብ አመንጭነት የተዘጋጀው ዝግጅትም በአንድነት ለመከላከያ ያላቸውን ድጋፍና አክብሮት ገልጸዋል። ኢትዮጵያውያኑ ተበተኑ ሲባሉ የሚሰባሰቡ፣ ደከሙ ሲባሉ የሚጠናከሩ ህዝቦች በመሆን አይበገሬነትን በማሳየት የዘለቀና ወደፊትም እንደሚቀጥል በዝግጅቱ የተገኙት የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አቤቤ ተናግረዋል።
ሀገርን ላለመክዳት ቃል ኪዳኑን ጠብቆ ሕገ መንግስቱንና ሕገ መንግስታዊ ስርዓቱን ለማስከበር ሲል እየተሰዋ ካለው የመከላከያ ሰራዊታችን ጎንና ስለ ሀገር ፍቅር፣ ስለ ሰንደቅ ዓላማችን ክብር ሁሌም አብረን እንቆማለን። ኢትዮጵያውያን ተበተኑ ሲባል የምንሰበሰብ፣ ደከሙ ሲባል የምንበረታ፣ አንድና ጠንካራ የማንበገር ህዝቦች መሆናችንን ለጠላቶቻችን ደግመን ደጋግመን እንነግራቸዋለን፣ እናሳያቸዋለን።
ለመከላከያ ሰራዊቱ ባይበገሬነትና በአንድነት እንቆማለን ያሉት ወይዘሮ አዳነች አቤቤ ባንዳዎችና ከሃዲዎች በቅርቡ ለፍርድ እንደሚቀርቡም ገልጸዋል።
ለመከላከያ ሰራዊታችን ክብር እስከ መጨረሻው በአንድነት እንቆማለን። ኢትዮጵያውያን አንበገርም። ሉዓላዊነታችንን እስከ መጨረሻው እናስከብራለን። ለባንዳዎች እድል ፈንታ አንሰጥም። ሉዓላዊነታችንን ሊዳፈሩ ለሚፈልጉ አካላት ከውስጥ በር እየከፈቱና እያንኳኩ ያሉት ባንዳዎችን በቅርብ ለፍርድ እንደምናቀርባቸው ጥርጣሬ የለንም። በእርግጥ ኢትዮጵያውያን የማንበገር ህዝቦች ነን። አድዋ ይመስክር።
የኢትዮጵያ ሉዓላዊነትን ለማስከበር መስዋዕት ለሚከፍሉ ጀግኖች የመከላከያ ሰራዊት በየዕለቱ ማስታወስና ክብር መስጠት እንደሚገባም የኪነ ጥበብ ባለሙያዎች ተናግረዋል።
ነፍሱን መስዋዕት ላደረገ ሰራዊት ይሄ ክፍያው አይደለም፣ ተምሳሌትነቱን ነው ማሳየት የፈለግነው። ልንከፍለው አንችልም። እሱ ላደረገልን እኛ ምላሹን ልንከፍለው አንችልም። በህይወቱ በቤተሰቡ ልጆቹን ጥሎ በረሃ ለበረሃ እየሮጠ ግንባሩን ለጥይት እያደረገ እኛ ተመችቶን እንድንኖር ያደረገ ሰራዊት ነው።
የኛ መከላከያ ሰራዊትን ማክበር ማለት ደግሞ አለው ራስን ማክበር ማለት ነውና የኛ መከላከያ ሰራዊት ጨዋ ነው። ከትዕዛዝ ውጭ አይወጣም። የእዝ ሰንሰለቱን አያበላሽም። ፍጹም ቀጥ ያለ የመከላከያ ሰራዊት ነው ያለን የምንኮራበት የእውነት የእውነት በጣም በኢትዮጵያ ሁለንተናዊ ጉዳዮች ላይ አስተዋጽኦ ከፍ ያለ የመከላከያ ሰራዊት ነው።
ስለ ኢትዮጵያ ሰላምና አንድነት፣ ስለ ሕዝቦች አብሮነትና ትብብር ሲባል መንግስት እየወሰደ ያለውን የህግ ማስከበር ዘመቻ አጠናክሮ እንዲቀጥልም ተጠይቋል።